ልጅቷ የኔ ነች።
ስለዚህ ይህንን አለማመን አልችልም።
እኔም አይኔን እያየሽኝ እንደማታውቂኝ ስክጅኝ ምንም እኮ አልሰማኝም።
እንደዚህ እንደዚህ ተረዱኝ ብለህ አረዳዳችንን ልታስተካክልልን ነው።
ሲከበር ይከበራል።
ማነህ ድንገት መተህ እንደዚህ አውቅሻለሁ እያልክ
ማን ንገሪያቸው፣ ማን እንደሆንኩ ንገሪያቸው።
ምንም ማድረግ አልችልም።
ሰላም ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ ቤተሰቦቼ ደህና ናቸው? እኔ ያለው እግዚአብሔር ይመስገን። እንግዲህ ማለት አላቅም፣ ብዙ ነገሮች እየተፈጠሩ ነው። ይሄኛው ግን በጣም ተለየብኝ። ዛሬ ወደ እናንተ የመጣሁት ለምንድን ነው? ታውቃላችሁ አዲስ አበባ እንዳለውኝ ሰሞኑን ለእኔ ሳይነግረኝ ነው ማለት ተናግሬ ያለውኝ ሁሉም ነገሮች ለእኔ ሳይነግሩ ነው እያደረጉ ያሉት። የእኔ ጉዳይ ነው እየተሰቃየው ያለሁት እኔ ነኝ። ብዙ መከራ ብዙ ችግር እየደረሰብኝ ያለሁት እኔ ነኝ። ግን ከዛ በእኔ ጉዳይ ደግሞ እኔ አላቅም። አዲስ አበባ ስመጣ እኔ አላቅም። ማንም ማግኘት እንዳለ ማለት ማንን ሊያገናኘኝ እንደሆነ አላቅም። ድንገት ይዞኝ መጥቶ ያገናኘኝን ሰው አይታቸዋል። ማለት እኔ ራሱ ግራ የተጋባሁበት ነገር ነው። ነገሩ እኔንም ግራ አጋባኝ። በጣም ፈለግኩኝ አውቃለሁ የሚለውን ነገር እንዲናገር በጣም ፈልጌ ነበረ፣ ግን ምንም ሊስማሙ አልቻሉም። ማለት እኔ የሆኑ ነገሮችን ለማስማማት እንትን ስል ሁሌ ጸብ ነው፣ ሁሌ በቃ ይህ መደባደብ ምናምን ያለው ነገር ነው። በጣም ነው ግራ ያጋባኝ። ልጁ አውቃታለሁ ነው የሚለው። እኔ እና እሱ እንተዋወቃለን፣ ግን ይሄ የቅርበት የሚባል ትውውቅ አይደለም። አውቀዋለሁ፣ የሆነ የሆነ ጊዜ እናወራ ነበረ። ከዚያም አልፎ ደግሞ ሚዲያ ላይ አውቀዋለሁ፣ አንዳንድ ስራዎችን ሲሰራ አየዋለሁኝ እንጂ ከዛ ባለፈ ምንም አይነት ግንኙነት የለንም። ይሄ በጣም የቅርበት ጓደኛ አይደለም። ግን ድንገት መጥቶ ዛሬ እኔ ስለሷ እንደዚህ አውቃለሁ፣ ጭራሽ ወንድሜንም የሆነ እሱን አደብስ እንትን እንደማለት ነገር ነው። እሱን በእኔ ጉዳይ አያገባህም አይነት ነገር ነው እያወራ የነበረው እና በጣም ነገር የተጋባሁትኝ። ያኔ ሁሉንም ነገር እንዲናገር ፈልጌ ነበረ፣ ግን ምንም እነሱን ላስማማቸው አልቻልኩኝም። ማለት አላቅም። እኔ በዚህ ሰዓት አሁን ሁሉም ሰው እኔ ላይ ሁሉም ሰው ይሆናላ እንዴት ነው የሆነ ጊዜ ስትወድቁ ሁሉም ሰው እጁን ያነሳባቸዋል። ሁሉም ሰው መናገር ካለበት እናንተን ይናገራል ምናምን እና እኔ በጣም ደክሞኛል የምር። የሆነ ነገር ስትናገሩ ስትታመኑ ነው የሆነ ደስ የሚለው። እኔ የምናገረውን ነገር እየታመንኩኝ አይደለም። ሌላው ሌላው ሰው ይቅር፣ ግን ከጎናችሁ ያለው ሰው ወንድማችሁ፣ እህታችሁ፣ ይሄ ቤተሰብ የምትሉት ሰው አለ አይደለ? እነሱ የሚያምኗችሁ ከሆነ እሺ። ግን just በቃ ወንድሞቼ አያምኑኝም፣ እህቶቼ አያምኑኝም የምናገረውን ነገር እኔ በእነሱ ዘንድ ውሸታም ተብዬ ነው እንትን የምለው። እኔ ጋር እውነት ቢኖር ራሱ እሱን እውነት እንዴት መናገር እንዳለብኝ እንደዚህ ብናገር እኮ እንደዚህ ውሸት ነው ይሉኛል ምናምን ነው ምለው። እና በቃ እኔ ጋር የሆነ እውነት ኖሮ ራሱ ያንን እውነት እንደዚህ ለቤተሰብ ወይ ለወንድሞች ለእነ አቤላ ለእነ ሀብትሽ ማስረዳት ቢፈልግ አያምኑኝም ብዬ ነው የማስበው። So እፈራለሁ። አሁን ላይ እየፈራሁ ነው። በቃ የሆነ ነገር እኔ ላይ ደርሶ ቢሆን ራሱ ለመናገር በጣም እፈራለሁኝ። እና ማን ነው አብርሽን ማለት እንተዋወቅ ነበር ብያቸዋለሁ። Even ስልኩ ሁላ ጠፍቶብኝ ነበረ። ከሀብትሽ ስልክ ስልኩን ወስጄ ደውዬለታለሁ። ማለት ይሄ ተደባብሶ የሚቀር ነገር አይደለም። እናገራለሁ አውቃለሁ እስካለ ድረስ ሁሉም ነገር መናገር አለበት። እኔ በዚህ ልክ መፈተን የለብኝም። አላቅም ለምን እንደሆነ እኔ ነገሮች እኔ ላይ ብቻ የሚበረቱት ለምን እንደሆነ አላቅም። ከዛ ያለ ፍቃዴ ማንኛውም ሰው እንደዚህ አመጥተው በእኔ ህይወት ውስጥ ያስገባሉ። ወንድሞቼም ለምን እንደዚህ እንደሚሆን አላቅም። በቃ በጣም ነው የሰለቸኝ፣ በጣም ማለት ነው። ግን ይሄንን ነገር ከዚህ በላይ ማስኬድ አልፈልግም። ስለዚህ እሱን ጠርቼ
ሰላም ነው፣ እንዴት ነሽ?
እንዴት ነህ? አለሁ
አለን ይመስገን። ሰላም ነው።
እግዚአብሔር ይመስገን። እንግዲህ ከመምጣት በፊት ለቤተሰቦቼ እየተናገርኩኝ ነበረ። ባለፈው ትላንት ከትላንት ወዲያ የተፈጠረው ነገር ሁሉም ሰው አይቷል ብዬ አስባለሁኝ። እኔንም ነው ግራ ያጋባኝ አብርሃም። እኔ እናንተ ስንተዋወቅ ድሮ ነው የምንተዋወቀው። Even ስልክ ሁላ የለኝም። አሁን ከወንድሜ ከሀብትሽ ስልክ ነው ቁጥርን አውጥቼ ደውዬ ዛሬ ላገኝህ ስለምፈልግ ደውዬ ጠራሁክ እና ምንድን ነው የምታውቀው ነገር? ለምንድን ነው የምታወዛግበኝ? ሲቀጥል ደግሞ ሁሉም ሰው መጥቶ በእኔ ህይወት ውስጥ ሊገባ አይችልም። አንተ ደግሞ ጭራሽ የሆነ ትልቅ ሚስጥር እንደምታውቅ even ግንኙነት አለን ሁላ ብለክ ነው ያወራኸው። ገብቶሃል? ስለዚህ ያንን ነገር እንድታስረዳ እፈልጋለሁ።
ለምንድን ነው አንቺ እንዲታወቅ ያልፈለግሽው?
ምኑን?
የሁለታችንን ግንኙነት
አሁን እያልኩ ያለሁት ነገር ገብቶሃል? ስለ እኔ የምታውቀውን ነገር ተናገር እንጂ ማታውቀውን ነገር ወይም ደግሞ የሆነ ሰው ውስጡ ላይ ፍላጎት ሊኖር ይችላል። ያንተ ፍላጎት ነበር እንደዛ?
የመጀመሪያ ይኸውልሽ፣ No, no, no፣ አሁን የመጀመሪያ እኔ ነገሩ ቀስ በቀስ እኔ ይዳፈናል ብዬ አስቤ ነበር። ነገር ግን አሁን ቀስ በቀስ ሳየው ወደ እኔ መምጣቱ አይቀርም ይሄ ነገር። ስለዚህ መፈታት ባለበት ጊዜ መፈታት እንዳለበት ስለማውቅም ነው ለሚዲያውም እሺ ብዬ የመጣሁት። ምክንያቱም ከዚህ በእኔ ዙሪያ ያሉ ሰዎችም በድንገት ሲሰሙት እንዳይጎዱ ራሴው ስናገረው የተሻለ ይሆናል በሚል ነው ይሄን ነገር ለመናገር የመጣሁት። ሲቀጥል ደግሞ ስለ ከጉዳዩ ጋር ምንም የማያገናኛቸው ሰዎች እየተገናኙ ነበረ። ስለዚህ እነዛም ሰዎች ደግሞ ፈጽሞ በእኔ በሆነ ነገር ላይ ከጉዳዩ ጋር እንዲገናኙ አልፈልግም። እነሱም በጉዳዩ ላይ ሲጨነቁ መመልከት አልፈልግም። ስለዚህ እኔ ለነገሩ እንዲፈታና ሰላማዊ ህይወት እንድትኖሪ ስለምፈልግ ነው ይሄን ያደረኩት።
በትዕግስት እየሰማሁህ ያለሁት ማለት ነው። አንተ ጋር አውቃለሁ የምትለው ነገር እንድትናገር እንጂ ይሄ አሁን ያወራቸው ነገሮች ሁሉ ትክክል ሆኖ አይደለም። ግን በትዕግስት እየሰማሁህ ነው። ገባህ?
ይኸውልሽ እኔም እኮ አንቺም ይኸውልሽ ነፂ
አሁን እንደ ትላንቱ የሆነ ነገር እንዲፈጠር ስለማልፈልግ፣ ሌላ ሌላ ጸብ ስለማልፈልግ ነው።
ነፂ ገብቶኛል። እኔም ይኸውልሽ ነገሮችን በሰላም መፍታት ነው የምፈልገው። እኔም አይኔን እያየሽኝ እንደማታውቂኝ ስትክጂኝ ምንም እኮ አልሰማኝም። Normal ነው ለእኔ፣ ችግር የለውም። ነገር ግን እኔ ከዚህ ሁሉ ስቃይ እፎይ እንድትይና ነገሩ እንዲጠናቀቅ ነው የምፈልገው። ገባሽ አይደለ? አሁን በሰላማዊ መንገድ በቃ እንዲፈታ የምትፈልጊ ከሆነ መናገር ትችላለሽ።
እሺ ቆይ ቆይ፣ እሺ ታውቀኛለህ? እኔ ማለት ታውቀኛለህ ስልህ አንተ በምትለው አይነት መንገድ ነው የምታውቀኝ እንዴ? ለምንድን ነው የምታወዛግበው? መናገር ወይስ ተልከ ምናምን ነው? እሷን አወዛግባት እንደዚህ አድርግ ተብለህ ተልከ ነው?
ደስ የሚለው ጸባይ ምንድን ነው ታውቂያለሽ? አንቺም ታውቂኛለሽ። ማንም ሰው ሲልከኝ መሄድ ሲጠራኝ የምመጣ እኔ ሰው አይደለሁም። እኔ እውነቱን ተናግረሽ ነገሩ እንዲያበቃ እፈልጋለሁ። የኔም ህይወት የሌላም ሰው ህይወት እንዲበጠበጥ አልፈልግም። በቃ ያብቃለት ይሄ ጉዳይ። ገባሽ ነፂ? አንቺም ደግሞ በዚህ ህይወት ውስጥ ስትሰቃይ መመልከት ሰልችቶኛል።
እንዴ መጀመሪያ አይመለከትም ስለኔ ህይወት፣ ይገባሃል?
አመሰግናለሁ። ግን ስለ አንቺ ላይ መለከተኝ ይችላል።
አመሰግናለሁ ምናምን አይደለም። ስለኔ ህይወት አይመለከትህም፣
ስለ አንቺ ላይ ይኸውልሽ፣ ከዚህ በኋላ አሁን ስታወሪ ስለ አንቺ እንደማይመለከተኝ okay እቀበላለሁ።
አይመለከትህም።
ግን ስለ አንቺ አይመለከተኝም።
ምክንያቱም ማለት ነው
የሚመለከተኝ ጉዳይ ግን ይመለከተኛል። ስለ አንቺ ግን አይደለም።
እሺ ምንድን ነው የሚመለከትህ? ምንድን ነው የሚመለከትህ?
እሱኛውን ይኸውልሽ፣ አሁንም ወንድምሽ ተረጋግቶ ማውራት የሚችል ከሆነ እሱ ባለበት ባለፈው አንቺ በሌለብሽ መናገር አልፈለገም አይደል?
እኔ ነግሬሃለሁ። ባለፈውም ማለት ነው እኔ እንደዛ ቁጭ አድርጋችሁ እናንተ ስትጨቃጨቁ የኔ case ነው በቃ እኔ ያመጣሁት ነገር ነው ብዬ ነው ዝም ያልኩ እንጂ ወንድሜን የተናገርክበት መንገድ ትክክል አይደለም።
ነፂ ይኸውልሽ፣ እሱም እሱም እኔን የተናገረበት መንገድ መልካም ስላልሆነ ነው።
ማንኛውም ሰው ዛሬ በእኔ ጎን ያሉ ሰዎች ለእኔ ብለው ነው ያሉት። ይገባሃል
አየሽ አይደለ? የሰው ልጅ ሲከበር ይከበራል።
እኮ? ማነክ አንተ ማነክ? ድንገት መተህ እንደዚህ አውቅሻለሁ እያልክ የምትናገረው?
ማን እንደሆንኩ ማን ንገሪያቸው፣ ማን እንደሆንኩ ንገሪያቸው። ማን ነኝ እኔ ንገሪያቸው።
ወይኔ ጉዴ! ማለት እኔ ግራ እየተጋባው ነው። እግዚአብሔር
አትሽኮርመሚ ደግሞ ማለት አልፏል አይደል?
እሺ፣
ምን ነው?
ምን እያልካት ነው? ተነጋግራችሁ ጠበቃችሁ?
አይ አይደለም፣ እንትን
ምንድን ነው?
ዛሬ ሁለታችንም አይደለም አብርሃም፣ ቆይ
ይኸውልህ ሁለታችንም በሰላማዊ መንገድ መነጋገር እንዳለብን አምኛለሁ። ነገሩ በሰላም እንዲቋጭ እስከመጣው ድረስ አሁንም ጸብ እንዲፈጠር አልፈልግም። በዚህ መሀል እች ልጅ እየተጎዳች እንደሆነ እች ልጅ ስትጎዳ ደግሞ የሚጎዳ አካል ሌላ አካል ስላለ እንዲፈጠር አልፈልግም።
አንተ
ስለዚህ እኔ በሰላም መንገድ አወራሃለሁ።
አብርሃም በስልክ ስታወራ ሌላ ሰው ነህ፣ በአካል መተህ ስታወራ ሌላ ሰው ነህ። አሁን ግን በስልክ ያወራኸኝን ነገሮች እንድታወራኝ ነው እኔም ዛሬ ድጋሚ ወደ audience ፊት የመጣሁት።
መልካም።
ስለዚህ ተረጋግተህ የምታወራውን ነገር ንገረኝ። የምታውቀውን ለእኔ የነገርከኝን ታሪክ ሙሉ ለሙሉ audience እየሰማ እኔ እየሰማው እሷም አለች። ከዛ ታሪኩን ትናገራለህ። ታሪኩን ከነገርከን በኋላ እሷ የምታውቀውን ነገር
መጀመሪያ እሺ፣
እኔም ማለት እኔም ላገኘህ ማንንም ሰው የማግኘት ፍቃዱ የለኝም፣ ማለት ፍላጎቱም የለኝም ነበር። ግን የማውቀው ነገር አለ ብለሃል፣ ከዛ እነግርሃለሁ ብለዋል። እሱ ነገር መስማት እኔ መስማት ስለፈለግኩኝ ነው ነግሬሃለሁ። ብዙ ጊዜ በትዕግስት እያዳመጥኩ ያለሁት እንጂ የምትናገራቸው ነገሮች ሁሉ እኔ ማላውቀው ነገር ነው። የሆነ እልህ አስጨራሽ ነገር ነው የምትናገረው ማለት ነው። ስለዛ አውቀዋለሁ የምትለውን ነገር ተናገር።
የምጣዱ እያለ እንቅቡ ትንጠጣለች አያቴ።
ጭራሽ ታረቅ
ጭራሽ አይደለም።
ቀልድ ነው እንደያዝከው ወንድሜ።
ይኸውላችሁ አሁን ሀብታሙ፣ እኔ አሁን በፍጹም ከአንተ ጋር መጣላት አልፈልግም፣ ከእሷ ጋር መጣላት አልፈልግም።
እኔም ከማንም ጋር መጣላት አልፈልግም።
መልካም።
በቃ የቤተሰብ ጉዳይ ሆኖብኝ ነው።
ስለዚህ መልካም፣ በጣም አመሰግናለሁ። ስለዚህም አሁን ይሄ ነገር እንዲሆን የፈለኩት ምንድን ነው፣ አንድ በአንድ እነግርሃለሁ። አንድ በአንድ እንድነግራችሁ የምትፈልጉ ከሆነ አሁንም ደግሞ አንድ መስማሚያ አለኝ።
እሺ
ይሄ ነገር አሁን ከዚህ ቀደም ስለ ነፂ ሲወራ የነበረው ከማንም ጋር እንደማያገናኘው መጀመሪያ ነገሩልኝ።
ማለት የትኛው ነገር?
እኛ በፈለግነው የእኛንም አረዳድ እንደዚህ እንደዚህ ተረዱኝ ብለህ አረዳዳችንን ልታስተካክልልን ነው።
ይሄ ጉዳይ እንደዛ አይደለም። አሁንም በመልካም መንገድ አስበው።
እንደፈለግን እንረዳለን። ንገረን፣ በመልካም ነው በቃ።
ምክንያቱም እኔ ይሄ ነገር ማለት ነው ነገ ጠዋት እኔ ላይ ችግር ስለሚፈጥርብኝ ነው። ይሄ አሁን የምነግርህ ታሪክ ምክንያቱም በቃ አላውቅም ነገሩን ያወሳስብብኛል።
አብርሃም፣ እውነቱን የምትናገር ከሆነ አንተ ህይወት ላይ ምንም የሚፈጠር ነገር የለም። እውነተኛ ከሆንክ። ውሸት ይዘህ ምናምን መተህ የምትቀባጥር ከሆነ ግን አንተ ላይም እኛም ላይም ሌላ ችግር ሊፈጠር ይችላል።
አይ አይደለም፣ ሲጀመር ማለት ነው አንተን ዛሬ እንደዚህ ቆመን ከኔ ጋር እንድታወራ እሱ የፈቀደው ወይም ደግሞ በእኛ ህይወት ውስጥ ያስገባክ ምናልባት ሀብትሽ ለእኔ ስለሚያስብ ነው። ከዛ ደግሞ ማወቅ የሚፈልገው ነገር ስላለ ነው። እኔ ነግሬው ያላመነኝ ነገር ስላለ አንተ ደግሞ ምነግር ነገር አለ ስላልከው ይሆናል በህይወታችን ውስጥ ያስገባህ እንጂ ማስገባትም አልፈልግም።
መልካም። መልካም።
ምክንያቱም ምን የምትገባበት ምክንያት የለም።
እኔም ይኸውልሽ ተመልሼ ወደዛ አይነት ህይወት መግባት እቅዱም አላማውም የለኝም። ነገር ግን ደግሞ ወደ የምፈልገው እኔና አንቺን አንድ የሚያደርግን አካል አለ። ያኛው አካል ግን እኔና አንቺን ያገናኘናል።
እስኪ ይኸውልህ አሁን በዚህ በእንትን በመድኃኒዓለም በቀጨኔ ምናምን አትዙር። በቃ የምታውቀውን ነገር ተናገር። የምታውቀውን ነገር ይሄ ይሄ ነው እንዲህ ነው ማውቃት ምናምን ብለህ ተናገር። ከመጀመሪያ ጀምረህ የነገርከኝን ነገር።
እሺ፣ የመጀመሪያው ቅድም ማለት በቃ ስነግርህ እንደነበረው በሚገባ አዳምጠኝ። ማናችሁም እንዳታስቆሙ። ካስቆማችሁኝ ግን አልናገርም።
ቀጥል፣ ተናገር። ትክክለኛ ያልከኝን ነገር ነው። ካልከኝ ነገር ዝንፍ ብትል ግን አሁንም ሌላ ነገር ነው የሚፈጠረው።
እሺ፣ የመጀመሪያው ነፂን ማውቃት አሁን ወደ አምስተኛ ዓመት አካባቢ ሆኖታል አይደለ ነፂ?
ልስማክ።
አይ ልስማ አይደለም፣ እየመለስሽልኝ እንድትሄጂ ስለምፈልግ ነው።
No፣ አንተ የምታውቀውን ታሪክ ብቻ ንገር። እሷ እንድታጨናንቃት አልፈልግም።
አይ እኔም በነገር ላይ ከአንተ በላይ
ከዚህ በኋላ እሷ እንድታጨናንቃት አልፈልግም። በቃ የገባኝ እውነት ስላለ የምታውቀውን ታሪክ ብቻ ይሄ ይሄ ነው ብለህ ንገረኝ።
እሺ፣ የመጀመሪያው ነፂን አውቃታለሁ። 4 ዓመት፣ አሁን ወደ 5 ዓመት አካባቢ የሆነ ነው ከነፂ ጋር ከተዋወቅን ማለት ነው። እና አሁን ኪያም የኔ ነው፣ ከኪያም ጋር ያያያዛችሁት ነገር፣ ከሌላም ሰው ጋር ያያያዛችሁት ነገር፣ ይሄ ታሪክ ከኔ ጋር የሚያያዝ ነገር ነው። ምንድን ነው፣ በመሀል ስልክ አታነሳም፣ ብደውልላት ምንም አይነት ምላሽ አትሰጠኝም። ለምን እንደሆነ ግን አልገባኝም በዛ ወቅት ማለት ነው። ነገር ግን በሆነ አጋጣሚ ወሬዎቹን ሰማው። ከዛም በኋላ ይሄ ነገር የኔ እንደሆነ በጣም እርግጠኛ ሆንኩኝ ማለት ነው። ምክንያቱም ግን ይሄ ነገር እንዲደበቅ የፈለገችበት የራሷ የሆነ ምክንያት አለ ብዬ ስለማምን ነገሩን ችላ ብዬ አልፌዋለሁ። የራሴን ህይወት ለመመስረት ሞክሬያለሁ። ነገር ግን ደግሞ እንቅልፍ ሊያስተኛኝ አልቻለም። በተለይ ደግሞ ይሄ idea፣ ይሄ ሀሳብ፣ ይሄ እውነት እየተነሳ ሌላ ሰዎችን ሲበጠበጥ ስመለከት ስላልቻልኩኝ በቃ ኃላፊነት መውሰድ ያለብኝ እኔ ስለሆንኩኝ እኔ አሁን መጥቻለሁ ወደ አንተ ማለት ነው። ነገር ግን አሁን ይሄን የምልህ ነገር የመጀመሪያ ነፂ ለምንድን ነው ስልክ አጥፍተሽ የጠፋሽው? ከዛም በኋላ ደግሞ ስልክም ከሰራ በኋላ ፈጽመሽ ልታናግሪኝ ፈቃደኛ አልነበርሽም። ይሄን መልሽልኝ መጀመሪያ።
እንዴ ጭራሽ እኮ ማላውቀውን ነገር ነው የሚያወራው። እንዴት ነው እያሰብክ ያለኸው? ማለት እኔ እናንተ ሌላ ግንኙነት ነበረን እያልክ ነው እያወራክ ያለኸው? አሁን ጭራሽ ስልክ እስከ ማለማ ምንድን ነው ስልክ የሆነ
በነገሮች ላይ አንቺ ያን ነገር የመደበቅ መብት ለኔ የለሽም።
ምኑን?
እስካሁንም ደብቀሽኝ ረጅም ዓመት ያቺን ልጅ ሳልመለከት ቆይቴ በጣም አዝናለሁ።
No፣ አይ መናገር የፈለግከው main point ኡን የለም እሱን ነገር ተናገር። በቃ ሌላ ዝባዝንኬ እኛ አንፈልግም።
ለእኔ ነገርከኝም በስልክ ንገረኝ።
ገብቶሃል? አይደለም ሌላ ነገር ነው የሚያወራው።
እኔ አንተን ለማግኘት ጓጉቼ ከዛ ድረስ መጣሁኝ። አሁንም እንደ ወደዛ ወደዚህ እየተመላለስኩኝ በመሀል እየተንከራተትኩ ነው። ስለዚህ ለእኔ የነገርከኝን ነገር ንገራት ስለ ልጅቷ።
መልካም፣ ልጅቷ እኔ ነች።
አየሽ፣ በእኔ ትፈርጃለሽ?
የትኛዋ ልጅ? አይ አይደለም። እሺ የትኛዋ ልጅ?
አለኝ ያልሻት ልጅ።
እሺ እኮ አለኝ ያልኳት ልጅ ማለት ነው።
አለኝ ያልሻት እስካሁን ያለ አባት ስትሰቃይ ምን አይነት ስሜት እንደሚሰማት ተረድቻለሁ። እኔ ነገሩ የአንቺን ህይወት ይበጠብጣል ብዬ ስላመንኩኝ በውስጥ አዳፍኜው ቆይቻለሁ።
ይሄ ነው የሚያስተካክለው፣ መበጥበጥ ሳይሆን ያስተካክለዋል።
መልካም።
እኛ የልጅቷን አባት ነው እየፈለግን ያለ ነው አይደለ?
ስለዚህ ከዚህ በኋላ ሁሉም እንዲያውቅ የምፈልገው የልጁ አባት እኔ ነኝ።
አንተ ያመሃል እንዴ? እንዴ እኔ አይደለም ከዚህ በፊት ተናግሬያለሁ እኮ እኔ ልጅ እንደሌለኝ ማለት ነው።
ማለት
ያለው ነገር ምናልባት አይተህ ከሆነ እኔ ልጅ የለኝም።
ሲቀጥል ደግሞ ማንም ሰው መጥቶ የኔ ልጅ ናት ሊል አይችልም። ገባክ?
አይችልም።
ምክንያቱም እኔ ልጅ የለኝም።
ከዚህ በኋላማ ማንም መጥቶ የኔ ልጅ ናት አይልም።
No፣ እኔ ልጅ የለኝም እያልኩ ነው።
ትክክል ነሽ፣ እረዳሻለሁ።
ይሄን የምነግርህ ማለት ነው ዛሬ ከኛ ጋር ቆመክ ስላወራክ እንጂ አይመለከትህም ነበር።
ልክ ነሽ።
ልጅ ኖረኝ አልኖረኝ ማለት ነው።
በእርግጥ አዎ፣ እንደ አባት ሆኜ ብዙ ነገር ማድረግ ሲገባኝ በመራቄ አይመለከተኝም። ይሄ ትክክል ነሽ። እኔ ያንቺን ቁጣ ያንቺን ስሜት እረዳዋለሁ። ምክንያቱም በዚህ ሁሉ ሁናቴ ውስጥ መገኘት ነበረብኝ፣ ማገዝ ነበረብኝ። ነገር ግን አልሆነም።
No አይደለም።
አንቺ ነሽ ደግሞ።
ቆይ ቆይ ቆይ፣ አይ ተሳስተህ ነው ሰው ምናምን ተሳስተህ ከሆነ በስርዓት ይኸኝ። ምናልባት
ወይኔ አብርሃም።
ከምን አይነት ሰው ጋር ነው ያገናኘኸኝ?
በስልክ ደውሎ አንድ ባንድ ያለኝ እንደዚህ ነው። የልጅቷ አባት ነኝ፣ ከ5 ዓመት በፊት አውቃታለሁ አለኝ። አገኘሁት። እኔ ላይ ምንም ምንም እንድትፈርጂ አልፈልግም።
እኮ
ያንቺን ጉዳይ ለመፍታት ነው እዚህ ጋር እኔ ምንከራተተው።
No አይደለም። የልጅቷ አባት ስትል የልጅቷ አባት ነክ ማለት ታውቃለህ፣ ልጅቷ የኔ አይደለችም ተናግሬያለሁ ከዚህ በፊት። በጣም ተረጋግቼ እያወራሁህ ነው፣ ለማስረዳት እየሞከርኩኝ ነው። ስለዚህ የልጅቷ አባት ነክ፣ እነዛ ሰዎች ለእኔ አምጥተው የሰጡኝ ሰዎች ልጅቷ የማን እንደሆነች አላውቅም። እኔ so አንተ ነክ አባቷ፣ የልጅቷ አባት አንተ ነክ። እኔን አያገናኘኝም እዚህ ጋር።
እሺ እሺ መልካም። የልጅቷ አባት እኔ ልሆን የምችለው አንቺ ልጅቷ እናት ስትሆኝ ነው።
ይኸውልህ አብርሃም እያለች ያለችው እሷ ልጅ የለኝም ብላለች። ልጅ የለኝም ያለችበትንም ጉዳይ ለ audience እኔ already ትንሽ ቀን ነው የምጠብቀው፣ እየደረሰልኝ ነው ውጤቱ፣ እሱን አሳውቃቸዋለሁ። ነገር ግን ልጁ የእሷ ካልሆነ ሰሞኑን ቪዲዮ ላይ እየተናገረች ነበር። ሰዎች እያስፈራሯት ነው፣ እንደዚህ በቃ እንገልሻለን፣ ፊትሽን በአሲድ እናበላሸዋለን ምናምን እያሏት ነው። ስለዚህ የዚህ ጉዳይ ተሳታፊ እንደሆንክ ነው የምናስበው፣ ልጅቷ የእሷ ካልሆነች።
የኔ
ይህንንም እያሰብክበት የምትናገረውን ነገር ተጠንቅቀህ ብታወራ ጥሩ ነው።
አይ እንትን ነው እኮ ምናልባት አልተግባባንም ብዬ እያሰብኩኝ ነው።
ይኸውልህ
አሁን በጣም እሱን ለመርዳት እየሞከርኩኝ ማለት ነው። ልጅቷን ምናልባት ዩቲዩብ ላይ አይተክ ልጅቷ የኔ ናት ብለህ ከመጣክ እነዛ ሰዎች ከአንተ ሰርቀው ነው ያቺ ልጅ ለኔ ያመጡት ማለት ነው። ገብቶሃል?
Okay፣ ልጅቷ ከአንተ ተሰርቃ ነው የእሷም ልጅ
እንጂ ከኔ ጋር ምንም የሚያገናኘው ነገር የለም እያልኩ ነው አብርሃም።
ቆይ ግንኙነት ከልጅቷ ጋር ነው? ልጅቷ የኔ ነች ነው ጥያቄ ወይስ እኔና እሷም ከዛ በፊት ግንኙነት ነበረን፣ ልጅቷም የነፂም የኔም ነች ነው እያልክ ያለው? ግልጽ አድርግልን።
አንድ ነገር ልንገርህ ሀብታሙ፣ እቺ ልጅ የኔ ልጅ እኔ አባቷ ከሆንኩኝ እናቷ ደግሞ ነፂ ነች።
ማለት እንዲህ ደግሞ እኮ በ confidence ነው የሚያወራው።
Okay
ምንድን ነው እሺ የፈለግከው ከኛ? ማለት ከኔ ምንድን ነው የፈለግከው?
የፈለኩት እኔ ከአንቺ ይኸውልሽ ነፂ ምንም ነገር አልፈለኩም። የፈለኩት ምንድን ነው፣ ከዚህ በላይ ይበቃሻል። በቃ ማለት አይበቃም፣ እዚህ ጋር ማብቃት አለበት ብዬ አስባለሁ። ከዚህ እየተፈጠሩ ያሉ ችግሮች ማብቂያቸው አሁን ነው ብዬ ስላሰብኩ ነው። በእኔ ምክንያት በጣም ብዙ ህይወት ተበጠበጠ አይደለ? ብዙ ሀሳብ፣ ብዙ ጭንቀት ተፈጠረ። አንቺም ተበጠበጥሽ። እኔ ደግሞ ኃላፊነቱን መውሰድ እየቻልኩኝ እና ሀብቴም በጣም ብዙ ተንከራተዋል። ስለዚህ ያን ነገር መልስ ማግኘት አለባቸው ብዬ አምናለሁ።
ምንም ማድረግ አልችልም።
ማለት ውስጤ ራሱ አምኖ መቀበል አልቻለም።
ስለዚህ ማረጋገጥ ባለብን ነገር እናረጋግጣለን።
ነፂ አይዞሽ፣ ማለት ሁለታችን አብረን እንቀጥላለን።
አንተ ነፂ ምናምን አትበል። በቃ እስካሁን ታገስኩ ይበቃል። እሺ ታውቀኛለህ እኔን ማለት በጣም ተረጋግቼ እያወራሁህ ነው።
አንዴ
ይሄ አለኝ የምትለውን እውነት መስማት ስለፈለግኩኝ ማለት ነው።
ነፂ ስላሳለፍነው ጊዜ ብለሽ
ግን ከዚህ no እንዳታወራ በቃ ከዚህ በስ ጭራሽ ስላሳለፍነው ነገር እንዴ።
መልካም ሀብቴ፣ በጣም አመሰግናለሁ ጊዜን ስለሰጠኸኝ ስላዳመጥከኝ። ቢያንስ የሆነ ጭንቀት ተቃሎልኛል ብዬ አስባለሁ። እኔ መናገር ያለብኝን ነገር ተናግሬያለሁ። ከዚህ በኋላ መፍታት የምትችለው አንተ ነህ ብዬ አስባለሁ። ኃላፊነቱም ያንተ ነው። ነፂም አምነሽ ተመልሰሽ ነገሮችን በሰላማዊ መንገድ መፍታት የምትፈልጊ ከሆነ መልካም። ማንም ሰው በዚህ ህይወት መበጥበጥ የለበትም። ኃላፊነቱን በሚገባ እኔ ነኝ የምወስደው። የኔ ልጅ ናት። ልጄን ደግሞ በቅርቡ ማየት ማግኘት እፈልጋለሁ። የልጅ የአባት ፍቅር ተነፍጋ ማደግ የለባትም ብዬ አምናለሁ። እስከዚህ እስካሁን የአባት ፍቅር ሳታገኝ በማደጓ እጅግ በጣም ተሰምቶኛል። በጣም አዝኛለሁ። ሀብቴ በጣም አመሰግናለሁ።
ይሻልሻል ብዬ የቻልኩትን እውነት አትችውም ብዬ ይሻልሻል ብዬ ላለስልስ ብለው ሻክሮም ቢያለኝ እንጂ ያላመሉ ሆዴ እንደምንም ብዬ።
ወይ እሺ ምንድነው እሺ የምናደርገው? እሺ ማንም መንገደኛ መጥቶ እኔ በእኔ ህይወት ውስጥ ገብቶ የኔ ልጅ ናት ይለኛል። እኔ የሌለኝን ልጅ አይ የምታገኛቸው ሰዎች ራሱ ምን አይነት ናቸው?
ነፂ
ቆይ እኔ
ይኸውልሽ ምንም እኔ አሁን የተናገረው ነገር ሙሉ ለሙሉ ለእኔ የነገረኝን ነገር ነው ለአንቺ የነገረሽ። ስለዚህ ይህንን አለማመን አልችልም። ባላምነው እንኳ ማረጋገጥ ባለብን መንገድ እናረጋግጣለን። አሁን ይህን ልጅ በየጊዜው የመጣ እንደዚህ በሚያወራበት ሰዓት በቃ እኔ ሊቀባጠር ነው ወይ እንደሌሎቹ መስሎኝ ነበረ። አሁን ግን እውነቱን የተናገረ ነው የሚመስለኝ። ስለዚህ አንቺ የምታውቂው ከሆነ የማታውቂውም ከሆነ check እናደርጋለን።
የምን እውነት ጉዴ ፈላ። እኔ እኮ ልጅ የለኝም፣ እኔ ልጅ የለኝም።
በቃ እናረጋግጣለን።
ይኸው አይደለም። እሺ አንዴ እኔ ተናግሬያለሁኝ፣ ከዚህ በፊት ሀብትሽ ተናግሬያለሁኝ።
አንቺ በዚህ መሀል
እኔ ልጅ የለኝም። ሲቀጥል ደግሞ አብርሽንም ከሆነ አውቀዋለሁ ብያለሁ፣ ግን በዚህ መንገድ አይደለም። እሱ ጭራሽ ግንኙነት አለን ልጅ እስከ መውለድ ማለት ነው።
አንቺ በዚህ ጉዳይ confidence ካለሽ እኔ የሚሄድኩበት እርምጃ አለ።
አይ እኔ አይደለም እኔ በቃኝ።
Result ኡ እስኪደርስልን ታገሽኝ። በቃ
በቃ ከዚህ በኋላ እኔ ማንም ሰው መጥቶ የሆነ ሰው እያመጣችሁ ከዚህ አንቺ ምንድነው ከአንቺ ጋር የሆነ ነገር አለው እያላችሁ እንድትሉኝ አልፈልግም። እኔ በቃኝ። ከዚህ በኋላ ማንንም ማየት አልፈልግም። በቃ እኔ ጋር ያለውን እውነት ተናግሬያለሁኝ እኮ እሱ ገብቶኛል።
ለአንቺ ብለን እኮ ነው ነፂ፣ ለአንቺ ብለን ነው አይደለ እኛ እየተሰቃየን ያለነው በመሀል።
ለዛ ብዬ እኮ ነው እኔ ማልፈልገውን ሰው ስታገናኙኝ ከዛ የማይሰጠኝን ስም እየሰጣችሁ ከሆነ ሰው ጋር እንትን ስታጣምሩኝ ዝም ያልኩት እኮ ለዛ ነው።
ለምንድን ነው የማትረጂኝ? ነፂ ይኸውልሽ ማይሰጥሽን ስም ልንሰጥሽ እኮ አይደለም። በቃ እኛ እንደ ወንድም የሆነ ሰው መጥቶ እንደዚህ እንደዚህ ነው ሲለን የአንቺ ጉዳይ ስለሚያስጨንቀን ነው።
አይ እኔ በቃኝ፣ እኔ በቃኝ።
ምንም አንቺ በቃ ምንም ሊሰማሽ አይገባም። በቃ result ኡን እኛ ራሳችን እንደምንም ብለን ዲኤንኤ ማስመርምረን ቢሆን ልጅቷም ያንቺ ካልሆነች ያንቺ አይደለችም። በቃ ይህንን ነገር በራሳችን መንገድ እንፈተዋለን። አንቺ ምንም እንትን እንድትይ አንፈልግም። በቃ አታልቅሽ፣ አታልቅሽ። አሁን በቃ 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 አታልቅሽ። እኔ እኮ በመሀል ተጨነቅኩኝ። ነፂ ምን ላድርግ? አንቺን እኮ መወንጀል ፈልጌ አይደለም። በቃ አንቺ ያላደረግሽው ነገር ካለ አላደረግኩም፣ አንቺን እንትን ማለት ፈልጌ አይደለም። በቃ እኔ ታውቂያለሽ፣ የአንቺ ጉዳይ የቤተሰብ ጉዳይ ስለሚያንገበግበኝ ነው። የኔን ባህሪ ደግሞ ታውቂያለሽ። ለዛ ነው በቃ